بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። ላላህ ብዬ የምወዳችሁ የአኼራ ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ከእኔ ያለው አልሐምዱሊላህ ሰላም ነኝ። የዛሬው ሰባተኛው ሐዲስ ከ100 ሐዲስ ማለት ነው፣ ከ100 ሐዲስ ለማፈዝ ከሚለው አጫጭር ከሚባሉ ሐዲሶች ውስጥ ተለቅሞ ከተዘጋጀው ከ100 ሐዲስ ኪታብ ሰባተኛው ሐዲስ የአቡ ሁረይራ ሐዲስ ነው። እሱም ስለ ዑምራ ነው የሚያወራው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور وليس له جزاء إلا الجنة، متفق عليه። ቀላል የሆነ አጭር የሆነ ሐዲስ ነው። ለማፈዝ ያን ያክል የሚከብድ ነገር አይደለም። እፈዙት ማለት ነው። عن أبي هريرة رضي الله عنه፣ ከአቡ ሁረይራ በተዘገበው፣ رضي الله عنه፣ ከአቡ ሁረይራ ላይ አላህ ሱብሓነሁ ወተዓላ ስራውን ይውደድለትና أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ አሉ፣ العمرة ዑምራ إلى العمرة እስከ ሌላኛው ዑምራ ድረስ كفارة لما بينهما መካከላቸው ላለ ወንጀል መሰረዣ ማስማሪያ ነው ማለት ነው። والحج المبرور ጥርት ያለው ሐጅ ليس له جزاء ለሱ ምንም አይነት ምንዳ የለውም إلا الجنة ቀጥታ ጀነት ከመግባት ውጭ ማለት ነው። متفق عليه ቡኻሪና ሙስሊም ናቸው የዘገቡ ማለት ነው። ስለዚህ ነቢያችን صلى الله عليه وسلم በዛ ሐዲስ ላይ ይነግሩናል። ምን ማለትን? ስለ ዑምራ ያለውን ደረጃ ማለት ነው። ስለ ዑምራ ያለውን ፈድል ደረጃ ይነግሩናል ማለት ነው። እንደዚሁም ስለ ሐጅም የዑምራ ማለት ነው أي من اعتمر عمرتين متتاليتين ሁለት ተከታታይ የሆኑ ዑምራዎችን ያደረገ ሰው ማለት ነው። ሁለት ተከታታይ የሆኑ ዑምራዎችን ያደረገ ሰው كانت العمرتان سببا في تكفير ما بينهما من الصغائر ከትንንሽ ወንጀላቶች በሁለቱ ዑምራዎች መካከል ለተፈጸሙ ትንንሽ ወንጀላቶች ለማስማር ምክንያት ሰበብ ነው ማለት ነው። ያኔ አንድ ዑምራ አንድ ሰው የዑምራ አድርጎ የሚቀጥለው ሌላኛውን ዑምራ እስከሚያደርግ ድረስ እዚህ መካከል የሚሰራቸው ጥቃቅን የሆኑ ኃጢአቶች ዑምራ ሁለተኛ ዳግም ዑምራ በማድረጉ ይማሩለታል፣ ይሰረዙለታል ማለት ነው። ያኔ وعدم المؤاخذة بها يوم القيامة፣ يوم القيامة በእነኚህ ኃጢአቶች አላህ ፊት አይያዝም አይጠየቅም ማለት ነው። ምክንያቱም ሁለት ዑምራ ስላደረገ በሁለት ዑምራ ምክንያት ስለተሰረዙለት ማለት ነው። والعمرة ይሄ التعبد لله تعالى بالإحرام من الميقات። ያኔ ዑምራ ማለት ምንድን ነው? ዑምራ ማለት التعبد لله አላህን ማምለክ ነው፣ አላህን መገዛት ነው። ያም ደግሞ የሚሆነው ምንድን ነው? بالإحرام من الميقات ከሚቃት፣ ያኔ ሚቃት ማለት የማሐረሚያ ለእያንዳንዱ አገር በዓለም ዙሪያ ላሉ አገራቶች ወደ መካ ወይም ወደ ካዕባ በሚሄዱበት ሰዓት በአራቱም አቅጣጫ የመሐረሚያ ቦታ ተደርገዋል። ሚቃት ማለት ያ ነው። ከሚቃት ከመሐረሚያ ቦታ ላይ ለዑምራ ነይተው ሐርመው ወደዛ መሄድ ወይም ደግሞ ያንን በማድረግ አላህን ማምለክ ነው። من الميقات والطواف ከአባን ዙሪያ ጠዋፍ በማድረግ፣ والسعي بين الصفا والمروة በመርዋ እና በሶፋ መካከል በመሮጥ፣ والتحلل منها እንደዚሁም ከሷ ደግሞ ተሐሉል ማድረግ መልቀቅ መፍታት ማለት ነው። بالحلق أو التقصير ራስን በመላጨት አው ወይ ደግሞ ተቅሲር በማድረግ ያኔ በማሳጠር ማለት ነው። ያኔ የዑምራ ስራ ትንሽ ነው። የዑምራ ስራ ትንሽ ነው ማለት ነው። ያኔ ሰውየው ምን ያደርጋል? ሚቃት ቦታ ላይ የማሐረሚያ ቦታ ሲደርስ ያኔ ተጣጥቦ ምን ብሎ የኢሕራም ልብሱን ይለብስና ከዛ ዑምራውን ይነይታል። لبيك اللهم عمرة ብሎ ዑምራን ይነይትና ተክቢራ አድርጎ ሐርሞ ወደ መካ ይሄዳል። መካ እንደደረሰ ጠዋፍ ያደርጋል። በካዕባ ዙሪያ ላይ ጠዋፍ ሰባት ጊዜ ጠዋፍ ያደርጋል። የጠዋፍ አድርጎ ካበቃ በኋላ በሶፋና በመርዋ መካከል ሳይ ያደርጋል። ሳይ ካደረገ በኋላ ያኔ እዚህ መሀል ያኔ የሱና ሱነት ጠዋፍ የጠዋፍ ሱናዎች የሚሰግደው አለ። ያንም ካደረገ በኋላ ሳይ ካደረገ በኋላ ከዛ ምን ያደርጋል? ፀጉሩን ይላጫል ወይም ፀጉሩን ያሳጥርና ከዛም ይፈታል ማለት ነው። የዑምራ ሐጅ የዑምራ ተግባር ቀላል ነው። ስለዚህ እነኚህን ዑምራ ያደረገ ሰው ወይም በዚህ መልኩ ሁለት ጊዜ ዑምራ ያደረገ ሰው በዚህ መካከል ለተሰራ ወንጀል አላህ ሱብሓነሁ ወተዓላ ያስምርለታል ማለት ነው። أما الحج ሐጅ ከሆነማ فإنه قصد المشاعر المقدسة لأداء المناسك في مكان ووقت مخصوص تعبدا لله عز وجل አላህን ለማምለክ ብሎ አላህን ለመገዛት ብሎ በተወሰነ ጊዜ የሐጅ ወራት ይታወቃል። በማንኛቸውም ዑምራ አሁን በማንኛቸውም ሰዓት የሚደረግ ነገር ነው። ሐጅ ግን በማንኛቸውም ሰዓት የሚደረግ ነገር አይደለም። የራሱ ሰዓትና የራሱ ጊዜ አለው ማለት ነው።
ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? الحج المبرور ليس له جزاء إلا الجنة፣ ጥርት ያለው ትክክለኛው ሐጅ ለሱ ምንም አይነት ምንዳ የለውም ጀነት ቢሆን እንጂ አሉ። طيب፣ والمبرور፣ መብሩር ጥርት ያለ ሐጅ ማለት ምን ማለት ነው? هو الذي لا يخالطه إثم፣ ምንም አይነት ኃጢአት የማይቀላቀለው ሐጅ ማለት ነው። ገና ከወዲሁ ከመነሻው ጀምሮ የኔ የመጓጓዣው ገንዘብ ማለት የሚጓጓዝበት ገንዘብ በሐላል የተሰራ፣ በላቡ ያገኘው፣ ሳያጭበረብር፣ ነጋዴ ከሆነ በንግዱ ላይ ሳያምታታ፣ ሳያጭበረብር፣ ሐቀኛ ሆኖ በትክክል ሰርቶ ባመጣው በላቡ በትክክለኛ ሐላል በሆነ ገንዘቡ ሐጅ ያደረገ ማለት ነው። እንደዚሁም ደግሞ እዛ ከሄደ በኋላ ሩክኑን፣ ዋጅባቶቹን፣ ሱናዎቹን እያንዳንዱን የሐጅን ስርዓትን ጠብቆ ወንጀል ሳያስገባ በስነ ስርዓት ያደረገ ሰው ማለት ነው። በዚህ መልኩ ሐጅ ያደረገ ሰው የኔ የሱ ምንዳ ጀነት እንጂ ሌላ ነገር የለውም ማለት ነው። እንደዚሁም ደግሞ ኢኽላስ ኖሮት ማለት ነው። أو المتقبل الخالص الخالي፣ ያኒ ጥርት ያለ ሐጅ ዑምራ የሆነ ማለት ነው። ምንም አይነት እንትን የሌለበት፣ ያኒ ይሉኝታ ሰው እንደሌለ ሰው ሐጅ እንዲባል፣ አንዳንዱ አሁን ሐጅ እንዲባል የሚፈልግ አለ፣ የተለያየ እንደዚህ አይነት ነገር ሳይኖረው ማለት ነው። ገና ከመጀመሪያው ሐጅ ሲሄድ ንያውን አስተካክሎ። በነገራችን ላይ ሐጅ የሚሄድ ሰው ለሶስት አይነት ነገር ነው ሐጅ የሚሄደው። አንዳንዱ ገንዘብ ያለው ሰው፣ የገንዘብ እጥረት የሌለበት ሰው ምን ያደርጋል? Walk ለማድረግ፣ አየር ለመቀየር የሚሄድ አለ። አንዳንዱ ደግሞ ትንሽ የገንዘብ ማጠር፣ ያኔ የተወሰነ የኢኮኖሚ ድክመት ያለበት ሰው ምን ያደርጋል? ሐጅ ሄድና እግር መንገዱን ከዛ ከሐጅ ከመካ ከዛ አካባቢ እቃዎችን፣ እንግዲህ የአረብ ሀገር እቃ ያው እንደ ሀገራችን እቃ አይደለም፣ ትንሽ ያው ጥራት ያለ እቃ ስለሚኖር እዛ ከዛ እቃዎችን አምጥቶ እግር መንገዱን ያኔ ለማትረፍ ለመሸጥ የሚሄድ አለ። ሶስተኛው ደግሞ በቃ ያኔ ለ walk ለመዝናናትም አይደለም፣ እቃ አምጥቶ ለመሸጥም ለማትረፍም አይደለም። በቃ ይሄ አላህ ሱብሓነሁ ወተዓላ የደነገገብኝ፣ አላህ ዋጅብ ያደረገብኝ ሸሪዓዊ የሆነ ግዴታ ነው፣ ዋጅብ ነው፣ ሩክን ነው ብሎ ያንን አምኖ፣ እንደዚሁም ደግሞ አጅር አገኝበታለሁ፣ ጀነት እገባበታለሁ ብሎ ንያውን አስተካክሎ በዚህ መልኩ ሐጅ ያደረገ ሰው ከሶስቱ ይሄ ሶስተኛው ማለት ነው። በዚህ መልኩ ሐጅን ያደረገ ሰው ለሰውዬ ያለው ምንዳ ቢኖር ምንድን ነው? ቀጥታ ጀነት መግባት ነው። ሌላ ምንም ነገር የለውም ማለት ነው። ስለዚህ ዑምራም ትልቅ ትሩፋት፣ ትልቅ ደረጃ አለው ማለት ነው። ስለዚህ وفي الحديث፣ እዛ ሐዲስ ላይ እንደምንመለከተው الترغيب في الاستكثار من الاعتمار፣ ዑምራዎችን ማብዛት አስፈላጊ መሆኑን ነው ከዛ ሐዲስ የምንረዳው ማለት ነው። ተርጊብ ማነሳሳት ማለት ነው። ማነቃቃት፣ ማነሳሳት። في الاستكثار ማለት በማብዛት፣ ዑምራን በማብዛት ላይ ማለት ነው። የሰው ልጅ ዑምራን ባበዛ ቁጥር ወንጀላቶቹ የሚሰራቸው ጥቃቅን ሰጋኢር፣ ልብ በሉ ትንንሽ ወንጀላቶች ነው እንጂ ከባኢር ትልቅ የሆነ ወንጀል ከሆነ ትልቅ ወንጀላቶችን ተውባ ያስፈልጋቸዋል። ያለ ተውባ አይማሩም ማለት ነው። አላህ ሱብሓነሁ ወተዓላ እንዳለው إن تجتنبوا كبائر ما تنهون عنه፣ ከተከለከላችሁት ከትልልቅ ወንጀል ከራቃችሁ نكفر عنكم سيئاتكم፣ የምትሰሩትን ጥቃቅን ወንጀላቶችን መልካም ኸይር ስራዎችን በመስራት እንሰርዝላችኋለን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ዑምራን ማብዛት ወንጀልን ያስምራል ማለት ነው። ስለዚህ አቅሙ ያለው ሰው ንያውን አስተካክሎ ዑምራን ቢደጋግም ቢያበዛ በጣም ትልቅ አጅር አለው ማለት ነው። በተለይ በረመዳን በአሽር አልአዋኺር ላይ ዑምራን ማድረግ ትልቅ የሆነ አጅር አለው ማለት ነው። ስለዚህ የዛሬው ሐዲስ የዑምራንና የሐጅን ያለውን ደረጃ ትሩፋትን የሚገልጽ ሐዲስ ነው። ቀላል የሆነ አጭር የሆነ ሐዲስ ነው። እፈዙት። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة። አጭር የሆነ ሐዲስ ነው። العمرة إلى العمرة፣ ዑምራ እስከ ሌላኛው ዑምራ ድረስ كفارة لما بينهما፣ መካከላቸው ለሚሰራ ኃጢአት ወንጀልን ያስምራል። والحج المبرور፣ ትክክለኛው ጥርት ያለው ሐጅ ያው መሀል ላይ እንደዘረዘር ነው ማለት ነው። ليس له جزاء إلا الجنة፣ ምንም አይነት ምንዳ ለሱ የለውም ቀጥታ ጀነት መግባት ቢሆን እንጂ። የኔ ትክክለኛ ሐጅ ያደረገ ሰው የእሱ ምንዳ ቀጥታ ጀነት መግባት ነው። ወዲያ ወዲህ ወደ ቀኝ ወደ ግራ ሳይል ማለት ነው። ስለዚህ ትክክለኛ ዑምራና ሐጅን የሚያደርጉ ሰዎችን አላህ ይወፍቀን። ሐጅ የማድረግንም አቅምንም እንደዚሁም ደግሞ አላህ ይወፍቀን ማለት ነው። የሐጅንና የዑምራን ስነ ስርዓቱን አደራረጉን እንደዚሁም የዛንም እውቀቱንም አላህ ይወፍቀን። وصلى الله وسلم على نبينا محمد። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን share share ማድረግን አትርሱ ማለት ነው። وجزاكم الله خير። السلام عليكم ورحمة الله وبركاته።